የዕዳ ደብዳቤያችን የተቀደደበት፣ ነፃ ያወጣንበት ዕለት ነውና።
ማርያምን ወዳታለሁ ጃላቴ ጀዲ።
ዕለት ነውና ነፃ የወጣው ሕዝብ እልልታ ያንሳልና እልል ብላችሁ እግዚአብሔርን አመስግኑ።
Kottu yaa Maariyaam, kottu, kottu, kottu yaa Maariyaam, kottu, kottu, kottu yaa Maariyaam, kottu, kottu.
ሰው ሁሉ ዝቅ ይበል፣ ጠማማውም የቀና
ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ የዘንድሮ ጥምቀት እጅግ በጣም ደስ የሚል ነው። በጣም ብዙ ሕዝብ በሁሉም ከተማዎች በሁሉም አካባቢዎች የታየበት ደማቅ በዓል ነበረ። ሀገራችን በጣም በመጥፎ ሁኔታ ውስጥ ነው ያለችው፣ ቤተክርስቲያናችንም እንደዚሁ። ነገር ግን ይህን ሁሉ ነገር ተቋቁመን እንደዚህ አምሮብንና ውብ የሆነ በጣም ዓለምን ያስደነቀ በዓል አክብረናል። እውነት ለመናገር በዓለም መነጋገሪያ የሆነ በዓል ነው። ብዙ የውጭ የዜና አውታሮች ሲዘግቡት ተመልክቻለሁ። እግዚአብሔር ይመስገን እጅግ በጣም ደስ የሚል በዓል አክብረን እንግዲህ ደግሞ ለሚቀጥለውም ዓመት ከዚህ በተሻለ መልኩ ሀገራችን ሰላም ሆና እንደምናከብር ተስፋ አለኝ። አሁንም በድጋሚ ሁላችሁንም እንኳን አደረሳችሁ ለማለት ወዳለሁ። እንግዲህ የዘንድሮ የጥምቀት በዓል ላይ እጅግ በጣም ብዙ ተአምራዊ የሚመስሉ ነገሮች፣ ደስ የሚሉ እንደገናም የሚያሳዝኑም ነገሮች አስተውለናል። ሁሉንም ቪዲዮዎች አንድ በአንድ አሳያችኋለሁ። ሁላችሁም አብራችሁን ቆዩ። እንግዲህ ይሄ የምትመለከቱት በዓል እንዲህ ህዝብ ግጥም ብሎ የምታዩት በአዲስ አበባ የጃን ሜዳ ነው። እንግዲህ ጃን ሜዳ ላይ በ6 ኪሎ፣ 4 ኪሎ፣ 5 ኪሎ ወደ ቀበና አካባቢ ያሉ ታቦታት ብቻ የሚሰበሰቡበት አካባቢ ነው። እንግዲህ እንደምታዩት ህዝቡ ጢም ብሎ ሞልቷል። በጣም የሚገርምና ውብ የሆነ የጥምቀት ስነ ስርዓት ነበር የተከናወነው። እንግዲህ እኔ በጣም የተደነቅኩበት ከዚህኛው የዘንድሮ የጥምቀት በዓል የተደነቅኩበት ትዕይንት ነው። እንደምትመለከቷት ሴት ናት። ሴት እንግዲህ ኢትዮጵያን ትወክላለች። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰንደቅ ዓላማን ለብሳለች። ከዛም ከዚህም ሲጎትቷት ትመለከታላችሁ። ይሄ ማለት እንግዲህ ቤተክርስቲያናችን በምን አይነት መከራ ውስጥ እንዳለች ለማሳየት ነው የሞከሩት። ከዛም ከዚህም ከዚህም ሲወጓት፣ እሷ ግን ሁሉንም ተቋቁማ ለመቆም ጥረት እያደረገች ነው። እንግዲህ በጣም እጅግ ደስ የሚልና ልብ የሚነካም ትዕይንት ነው። በእውነት በጣም አዝኜም ነበረ ስመለከተው። እናንተም በተመሳሳይ እንደሚሰማችሁ ተስፋ አድርጋለሁ። የሚጎትቷትን ብትመለከቷቸው ደግሞ ጥቁር ነው የለበሱት። እንግዲህ ጥቁር በማን እንደሚመሰል ለእናንተ አልነግራችሁም። ቀጣይ በጣም ልቤን የነካው ቪዲዮ ነው። እንደምትመለከቱት ልጁ እንዴት እንደሚያመሰግን ተመልከቱ። በጣም የገረመኝ ነገር ደግሞ የሚናገራቸው ቃላቶች ከመዝሙሩ ጋር አብረው የሚሄዱ ቃላቶች ናቸውና እጅግ በጣም እንባዬን መቆጣጠር ያቃተኝ ቪዲዮ ነው።
እግዚአብሔር በምህረት ይጎብኝህ በሉት ሁላችሁም በ comment። ወንድማችን እንግዲህ ወታደር ነው። የለበሰውን እንደምታዩት የጥይት መከላከያ ለብሷል። እንግዲህ ለጥበቃ ለጸጥታ ኃይሎች የተመደበ ነው። ግን ውስጡን መቋቋም አልቻለም። ፍቅሩን፣ መዝሙሩን፣ በዓሉን እንግዲህ በምታዩት መልኩ እግዚአብሔርን ሲያመሰግን ልብ ይነካል በጣም። ይሄኛው የሚያሳዝን ቪዲዮ ካየሁት ከዘንድሮ በዓል ላይ እንግዲህ እንደምትመለከቱት ምን ሊባል እንደሚችል አላውቅም። ምን አይነት የጥላቻ ሁኔታ እየተካሄደ እንደሆነ።
እንግዲህ እንዳያችሁት ነው። እንግዲህ ይህ ምንም እኔ እኮ እንደዚህ እንደዚህ እያሉ እስከ መቼ ነው የሚቀጥሉት? ቆይ ኢትዮጵያ ሀገራቸው ስላልሆነች ነው ወይስ ምንድን ነው? አልገባኝም። እግዚአብሔርም በየዓመቱ በቃ እንደዚህ አይነት ነገር በቃ ወይ ፖለቲካ አይገባቸው ወይ ሃይማኖት አይገባቸው። እኔ እኮ ምን ማድረግ ይቻላል? በእግዚአብሔር በጣም የሚያስጠላው ማርያምን። እኔ በጣም ነው የምናደደው እንደዚህ አይነት ነገር ሲሆን። ቆይ ከጨርቅ ጋር ያላቸው ነገር ምንድን ነው? ሲጀመር ጨርቅ ባንዲራ ጨርቅ ነው ለእኔ ምንም ማለት አይደለም። ገብቶሃል? ግን እንደዚህ በቃ እዚህናል መልኩ ይሆን በቃ አማራን ያስቀየምን አማራን የጎዳን እየመሰላቸው ሁል ጊዜ እንደዚህ እያደረጉ እስከ መቼ ነው የሚቀጥሉት? እኔ ምንም ሊገባኝ አልቻለም። እኔ
Kottu yaa Maariyaam kottu kottu. Kottu yaa Maariyaam kottu kottu. Kottu yaa Maariyaam kottu kottu. Kottu kottu. Kottu kottu. Kottu kottu. Kottu kottu. Kottu kottu. Kottu kottu.
Kottu yaa Yohaannis kottu kottu.
Kottu yaa Yohaannis kottu kottu.
Kottu yaa Yohaannis.
Kottu yaa Yohaannis kottu kottu.
Yaa Yohaannis.
Kottu kottu. Kottu kottu.
በዚህ ተናደን ሳንጨርስ ደግሞ በዚህ ስንደሰት እንዴት ደስ ይላል በእውነቱ። እኚህ ተመልካቾች I think የሸዋ ኦሮሞ አካባቢ ያሉ ይመስሉኛል። እግዚአብሔርን ሲያመሰግኑ ተመልከቱ። እንግዲህ ሁላችንም እኮ እንደዚህ በፍቅር በሰላም ብናገለግል የት በደረስን ኖሮ በእውነት። ቪዲዮ በጣም እያዘንኩ ነው የማጋራችሁ። እንግዲህ መናፍቃኑ እንግዲህ እኛን ለማብሸቅ ይመስላል። በእውነቱ በጣም ያሳዝናል። በእውነት የታቦትን ክብር ቢያውቁት ኖሮ በእውነት እዩት እንዴት እንደሚያለምጡ። ብቻ ወንድሜ ኢዮብ በደንብ አድርጎ ገለጻ አድርጓል። እስኪ እሱን ስሙት።
Kiristoos qaamaan Yordaanos irratti gaafa cuuphamu guyyaa sadaffaa fi tokkummaa.
እንደተመለከታችሁት ፕሮቴስታንቲዝም የውድቀቱ ጥግ የሰው እምነትን ማንቋሸሽ፣ የሰው እምነት ላይ ማሾፍ እንጂ በእውቀት መሞገት፣ መጽሐፍ ጠቅሰው ከዚያ አንጻር እንዲህ ነው ብሎ የማስረዳትና የሐዋርያቱን ፈለግ ተከትለው ወንጌልን የማስተማር ምንም አይነት አቅም እንደሌላቸውና የፕሮቴስታንቲዝም መጥፊያ እየተፋጠነ መሆኑ ማሳያ ነው። ለማንኛውም ታቦት ክብሩ ታቦት ያስባለው ወይንም ደግሞ መሰዊያ ያስባለው የጌታ ስጋና ደም የሚፈተትበት ስለሆነ ነው። ያ ደግሞ በእኛ ማክበርና አለማክበር ላይ የተመሰረተ ክብር አይኖረውም ማለት ነው። ክብሩ ምንድን ነው? የጌታ ስጋና ደም መፈተቻ መሆኑ ነው ክብሩ። ስለዚህ እንደናንተ አይነቶቹ ሰዎች አከበሩ አላከበሩ፣ ተሳደቡ አልተሳደቡ ክብሩ አይቀንስም። ይሄን ማወቅ አለባችሁ። ሌላኛው ፕሮቴስታንቲዝም መጥፊያው መቃረቡን የምታዩት ደግሞ በዚህ ነው።
Yeah, hope you all can.
እነኚህ ሰዎች ናቸው እየመጡ እኛ የምናከብረውን በዓላቶችን ለማንቋሸሽና በበዓላቶቻችን ላይ ሙድ ለመያዝ የሚሞክሩት። ይሄ ይለያል እና በተቻላችሁ መጠን ቢያንስ ቢያንስ እንደተማረ መጽሐፍ ቅዱስ እንዳነበበ ሰው መሆን ቢያቅታችሁ እንደ ሰው መሆን ልመዱ። እንኳን አደረሳችሁ ውድ ኦርቶዶክሳውያን፣ ሰላም ክርስቶስ ይብዛላችሁ።
በበዓላችን ዓለም በጣም እጅግ በጣም እየተደመመ ነው። እንግዲህ እዚህ ጋር ከመመልከት አልፎ ወደ ማመስገን ተሸጋግሯል ማለት ነው። ደስ የሚል ነው።
እንደምታዩት ባለው ነገር እግዚአብሔርን ሲያመሰግን ከሰው እኩል ለመሆን በጣም ልቤን ገዝቶታል። ወንድማችን ጆሲ ጥምቀትን ጀምሯል። እንግዲህ ጉዞ ወዴት እንደሆነ በቅርቡ የምናየው ይሆናል። ጥምቀትን ከታቦታቱ ጋር ሊያከብር ከመጣ there is something ማለት ነው። የጎንደር ወጣቶችን እንደምታያቸው ናቸው። ለእምነታቸው በጣም ቅኑ ናቸው። ግን እዚህ ጋር የምነቅፍባቸው ነገር አለኝ፣ ቅር እንዳትሰሙብኝ። ምክንያቱም እየዘመሩት ያሉት የቤተ ክርስቲያን ዜማን ሳይሆን የጭፈራ ነው፣ የሙዚቃ ዜማ ነው I think ይመስለኝ እና ይስተካከል ጥሩ ነው ብዬ አስባለሁ። እዚህ ጋር ደግሞ ሌላ የተደነቅኩበት ቪዲዮ ነው። እርግቦቹን ተመልከቷቸው። እንግዲህ የእግዚአብሔር ስራ በጣም የሚገርም ነው። አምና ወይም ካቻምና ታስታውሱ ከሆነ እንደዚሁ እርግቦቹ ከታቦታቱ ጋር አብረው እንደውም በታቦቱ ላይ አርፈው ሲጓዙ ነበረ። እግዚአብሔር ስራ ይገርማል።
የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን።
ሌላው እጅግ በጣም ደግሞ የተደነቅኩበት ቪዲዮ ይሄ በመጥምቁ ዮሐንስ character ልክ እንደ መጥምቁ ዮሐንስ ንስሐ ግቡ ግቡ ብሎ እያስተማረ የሚገኘው በጣም በጣም በቃ በጣም የተደነቅኩበት እና ዘመኑን የዋጀ ትርኢት ነው።
ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳቱም ይጣላል። ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ከታዘዘላችሁ አብልጣችሁ አትውሰዱ። በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ። ደሞዛችሁ ይብቃችሁ። እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል። እርሱም በመንፈስ ቅዱስና በእሳት ያጠምቃችኋል። መሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለች።
በድጋሜ ለ2017 የጥምቀት በዓል እንኳን አደረሳችሁ። እንግዲህ የ2000 የጥምቀት በዓል በአዲስ አበባ ይሄን ይመስላል። ቆንጆ በዓልን አሳልፈናል። ደስ የሚል ጊዜ ነበረ። ለአመቱ ደግሞ በሰላም ያደርሰን። ይህን የመጨረሻውን ቪዲዮን ተጋበዙልኝ። መልካም ቆይታ።